ሰላም፣ እንዴት ናችሁ? ዶክተር ብሌን እባላለሁ። እዚህ ቻናል ላይ ስለ personal development ነው የምናወራው። Welcome። So የዛሬ 2-3 ዓመት በፊት ስለ personal development ማወቅ ስጀምር፣ መረዳት ስጀምር፣ ማንበብ ስጀምር it got me really interested because እኔ እንደዚህ እንደሚታሰብ አላውቅም ነበር። ማለት ቤተሰቦቻችን፣ society ካሰመረልን መስመር ውጭ ሌላ አይነት አስተሳሰብ እንዳለ አላውቅም ነበር። ህይወታችን ላይ ራሳችን ላይ እየሰራን፣ ከዛ ራሳችን እየለወጥን፣ ከዛ በኋላ ህልማችንን ማሳካት የሚሉ ነገሮችን አላስብም፣ አላውቅም ነበረ። ስለዚህ got me really interested። ማንበብ ነበር የምጀምረው። ያን እውቀት በጣም ለመሰብሰብ በጣም ሞክር ነበረ። በጣም ለመረዳት ሞክር ነበር። ብዙ እውቀት እንዲኖረኝ እፈልግ ነበር ስለዛ ነገር ማለት ነው። ግን እነዚህ ያገኘኋቸውን እውቀቶች አልተገብራቸውም ነበር ወይ apply አላደርጋቸውም ነበሮች። ምክንያቱም growing up አብዛኞቻችን ስናድግ ለእኛ ማወቅ ማለት ምንድን ነው? የሆነ ነገር እንሰማለን፣ class ውስጥ እንማረዋለን። ከዛ በኋላ ያን ነገር እንዴት ነው ተረድቼ አስታውሼ ፈተና ላይ የሚሰራው የሚለው ነገር ነው እንጂ የምናስታውሰው እንዴት ነው ህይወቴ የምቀይርበት፣ እንዴት ነው ህይወቴ ላይ apply ማድረገው የምተገብረው የሚለው ነገሮች አናስብም ነበር። ስለዚህ በማወቅ ወይም በእውቀት ደረጃ ነበር ያስኩት ማለት ነው። ስለዚህ እውቀት ወይም knowledge ማለት አንድ ነገር ሰምቶ፣ አንብቦ፣ አይቶ ያን information መቀበል ማለት ነው። ግን ጥበብ or wisdom on the other hand ምን ማለት ነው? በትክክለኛው ጊዜ ያለን እውቀት መተግበር ማለት ነው። So wisdom is a timely application of the knowledge that we already had ማለት ነው። Already የነበረን እውቀት እንዴት ነው በትክክለኛው ጊዜ የምንተረጉመው ብሎ ማሰብ ማለት ነው። ለምሳሌ የውሃን ጥቅሞች ማወቅ፣ መስማትና በስርዓት ውሃ ጠጥቶ ሰውነታችን ላይ ህይወታችን ላይ ለውጥ ማምጣት በጣም የተለያዩ ነገሮች ናቸው አይደል? ስለዚህ አንደኛው እውቀት ነው፣ አንደኛው ደግሞ ጥበብ ወይም wisdom ነው ማለት ነው። ስለዚህ ማንኛውም ነገሮች በእውቀት ደረጃ ስናውቃቸው እነዚህ ነገሮች እንዴት ነው ህይወት ላይ የሚሰሩት፣ እነዚህ ነገሮች እንዴት ነው መተግበር የምችለው፣ እነዚህ ነገሮች እንዴት ነው apply ማድረግ የምችለው የሚለውን ነገር በጣም into consideration እየወሰድን ነው ማለት ነው ማድረግ ወይም መስማት ያለብን። ይህ ማለት ግን እውቀትን እያሳነስን ወይም የእውቀትን ጥቅም ችላ እያልን አይደለም። ምክንያቱም መጀመሪያ ካላወቀን እንዴት እንተረጉመዋለን? ስለዚህ መጀመሪያ እውቀቱ ሊኖረን ይገባል። በደንብ understand ልናደርግ ይገባል። እንዴት አድርጌ ነው መተርጎም የምችለው የሚለውን ነገር step by step ማወቅ ይኖርብናል። ከዛ በኋላ ወደ መተግበር መሄድ ያለብን ማለት ነው። አብዛኞቻችን ትምህርት ቤት ስንማር class ውስጥ ሆኖ መማርና ላቦራቶሪ ውስጥ ቁጭ ብሎ ያን ነገር በትክክል በስርዓት actually ማየት የተለያየ ነገር ነው አይደል? ያን ነገር በደንብ እንድንረዳው ከዛ ደግሞ በደንብ እንድንተገብረው ይጠቅመናል። ምክንያቱም ለእውቀቱ ብለን አይደለም እያደረግን ያለው። ምክንያቱም ስላወቅኩት ስለሰማሁት አይደለም እያደረግኩ ያለሁት። የምር እንደሚጠቅመኝ አውቄ የምር ተግብሬው ለውጥ ስላየሁበት ነው ማድረግ የምጀምረው ማለት ነው። ስለዚህ ማንም ስላላችሁ ስለሰማችሁ አይደለም የምታደርጉት ማለት ነው። ራሳችሁ ላይ ለውጥ እያያችሁ ስለመጣችሁ ነው የምታደርጉት። ስለዚህ ስለ ማንኛውም ነገሮች ስንማር ስናቅ መጀመሪያ በደንብ understand ማድረግ ያስፈልጋል። መጀመሪያ በደንብ መረዳት ያስፈልጋል። ከዛ በኋላ ግን እንዴት ነው የምተረጉመው፣ እንዴት ነው ህይወቴ ላይ apply ማድረግ የምችለው፣ እንዴት ነው ህይወቴ ላይ ለውጥ ማምጣት የምችለው የሚሉትን ነገሮች እያሰብን መሆን አለበት ማለት ነው ማድረግ። ኛው ጥበብን ወይም wisdom ን ማግኘት የምንችለው በምንድን ነው? Already ካጋጠሙ ነገሮች፣ already experience ካደረግናቸው ነገሮች፣ እነዛ ነገር ለምን አጋጠሙ፣ እነዛ ነገሮች ሊያስተምሩኝ የፈለጉት ምንድን ነው፣ ከነዛ ነገሮች ምንድን ነው ተምሬ ወደሚቀጥለው ህይወቴ apply ማድረግ የምችለው፣ መተግበር የምችለው፣ ህይወቴን በምን መልኩ መቀየር እችላለሁ፣ እነዛ ነገሮች happen ስላደረጉብኝ ምንድን ነው የተማርኩት ነገር፣ ምንድነው ህይወት ላይ የተቀየረው ነገር የሚለውን ነገር ቁጭ ብለን አስተውለን reflect ማድረግ ነው። ብዙ ጊዜ ጥበብ በእድሜ ነው የሚመጣው የሚባል ነገር አለ። ገንዘብ በ20 ልብ በ40 የሚባል አባባል ራሱ አለ አይደል? ይሄ ነገር ደግሞ ልክ ነው። በእድሜ የሚመጡ በጣም ብዙ ብዙ ጥበቦች፣ እውቀቶች አሉ። ግን already አሁን ያለንበት እድሜ ላይ ሆነን አሁን ያለን experience ኦች ለምን እንዳጋጠሙን reflect ባደረግን ቁጥር፣ ባስተዋልን ቁጥር ግን እነዚህ ያጋጠሙን ነገሮች ለምን እንዳጋጠሙን በደንብ assess እያደረግን ከዚህ ማግኘት ያለብንን ትምህርቶች እየወሰድን እንመጣለን። Already apply ያደረግነው ነገር ስለሆነ ከዛ እንዴት ነው መቀየር የምችለው የሚለው ነገር እየያዝን እንመጣለን። ስለዚህ ያሉን experience ኦች ትኩረት ሰጥተን አስተውለን ስንገመግማቸው ከዛ የሚገባንን እውቀትና ጥበብ እየያዝን ህይወታችን ላይ በደንብ እየተገበርነው apply እያደረግነው ህይወታችንን እየቀየረን እንመጣለን ማለት ነው። ስለዚህ እድሜያችን እስከሚገፋ መጠበቅ የለብንም ማለት ነው። Already አሁን ባለንበት እድሜ ላይ እንዴት ነው አሁን ማግኘት የምችላቸው ነገሮች ማግኘት የምችለው የሚለውን ነገር ቆሞ አስተውሎ ማሰብ በጣም አስፈላጊ ነገር። የሰው ልጅ ህይወቱን ለመለወጥ ለመቀየር የሚረዱት ሁለት መንገዶች አሉ። የመጀመሪያው crisis ወይም ቀውስ የምንለው ነገር ነው። አንዳንድ ጊዜ ያልጠበቅናቸው predict ያላደረግነው ነገር ችግር በህይወታችን happen ሲያደርግ፣ በህይወታችን ሲያጋጥመን በጣም ስለምንደነግጥ ቆመን ህይወታችንን evaluate እንድናደርግ ያስገድደናል። የዛኔ ምንድን ነው ያጠፋሁት? ምንድን ነው መቀየር የምችለው? ምንድነው already የተማርኩት ነገር? ምንድነው የሚቀጥለው ላይ መቀየር ያለብኝ ነገር? ይሄ ነገር እንዳያጋጥመኝ ምንድነው መቀየር ያለብኝ ነገር የሚለውን ነገር ቆመን እንድናስብ ይረዳናል። ለምሳሌ አንዳንድ ሰው አጋጥሟችሁ አያውቅም? የመኪና accident ካጋጠመኝ በኋላ፣ ያ የመኪና አደጋ ካጋጠመኝ በኋላ ህይወቴን የማይበት መንገድ በጣም ተቀየረ። ከዛ በኋላ ህይወቴን ቀየርኩኝ፣ ከዛ በኋላ ህይወቴን ማስተካከል መለወጥ ቻልኩኝ ሲሉ ሰምታችሁ አታውቁም?
ስለዚህ ይሄ ማለት crisis ሲያጋጥመን ወይም ቀውስ ሲያጋጥመን፣ ያልጠበቅናቸው ችግሮች ሲያጋጥሙን ግዴታ ህይወታችንን እንድንቀይር ያስገድዱናል። ሁለተኛው ህይወታችንን ለመለወጥ ወይም ለመቀየር የሚረዳ መንገድ ምንድን ነው? Insight ወይም ማስተዋል፣ እውቀት፣ አዲስ ነገሮችን የሚያሳዩን ሰዎችን ወይም ደግሞ አዲስ የህይወት መኖር የምንችልበትን መንገድ የሚያሳዩ ሰዎች ሲኖሩ የዛኔ አሀ ይህ ነገር ለካ እንደዚህ ማድረግ እችላለሁ፣ እንደዚህ ለካ መቀየር እችላለሁ የሚለውን ነገር understand እያደረግን እንመጣለን ማለት ነው። ብዙ ጊዜ ነገሮችን generally የምናውቃቸው ይመስለናል። ማለት ለሰው እንመክራለን፣ ለራሳችን እንጠቀማቸዋለን። ግን እንደዚህ organized ሆኖ ሲቀርቡልን፣ ያ ህይወታቸውን የሚቀይሩ ሰዎችን በስርዓት ሲያስረዱን ግን የዛኔ የተሻለ understand ለማድረግ እና የምር ያን ነገር adopt አድርጎ ያን ነገር ተቀብሎ ህይወታችንን ለመቀየር ይረዳናል። ስለዚህ በጣም ማስተዋል ያለብን ነገር ምንድን ነው? እውቀትና ጥበብ በጣም የተለያዩ ነገሮች ናቸው። አንድ አይነት ነገር አይደሉም። እውቀት በተለያየ ነገር መገኘት ይችላል። የተለያዩ አይነት information ኖችን መቀበል እንችላለን። በመስማት፣ በማየት፣ በማንበብ የተለያዩ እውቀቶችን ማግኘት እንችላለን። ግን wisdom እነዛን እውቀቶች እንዴት አድርጌ ነው ህይወቴ ላይ apply ማደርገው፣ ህይወቴ ላይ የምተገብራቸው የሚለው ነገር ማየት ነው። ከተገበርን በኋላ ደግሞ በጣም ማስተዋል ያለብን ነገር ምንድን ነው? ከዛ በኋላ evaluate ማድረግ ወይም መገምገም አለብን። ይሄ አሁን የተገበርኩት ነገር ጠቅሞኛል፣ አልጠቀመኝም፣ እኔን ረድቶኛል፣ ለእኔ ይሆናል፣ ለእኔ ይሰራልኛል ወይም አይሰራልኝም የሚሉትን ነገር ቆሞ ከዛ በኋላ ያ ነገር ከተገበርን በኋላ assess ማድረግ በጣም አስፈላጊ ነገር ነው። የዛኔ የረዱንን ነገሮች እንቀበላቸውና already ስለጠቀሙኝ፣ ህይወቴ ላይ ለውጥ ስላየሁባቸው፣ ህይወቴን የምር ስለቀየሩት ነው የማደርገው እንጂ እውቀት ስላለኝ ወይም በጣም ብዙ አይነት ነገሮች ስለተነገሩኝ አይደለም ማለት ነው የማደርገው። Already እኔ እንደሚጠቅመኝ ስለማውቅ ነው የማደርገው። የዛኔ በጣም easier ይሆናል፣ ቀላል ይሆንልናል። ምክንያቱም ስለሚጠቅመኝ ነው እያደረግኩ ያለሁት እንጂ ስለተነገረኝ፣ ሰው ስላለኝ አይደለም እያደረግኩ ያለሁት ማለት ነው። ስለዚህ already እንደሚጠቅመኝ አውቄ ያን ነገር ለማድረግ በጣም ፍላጎቱ ይኖረኛል ማለት ነው። ስለዚህ ይሄ ነገር እያስተዋልን እናደርግ የተሻለ ህይወታችን ላይ ለውጥ ማየት እንጀምራለን ማለት ነው። ስለዚህ እስከዛሬ discuss ያደረግናቸው ነገሮች፣ እስከዛሬ ቪዲዮ ላይ ያያችኋቸው ነገሮች ምን ገባችሁ? ምን ሞከራችሁ? የምር ሞክራችሁ ደግሞ ለውጥ ያያችሁበት ነገር እናንተ በህይወታችሁ እንዴት አድርጋችሁ ሞከራችሁት፣ እንዴት አድርጋችሁ ተረጎማችሁት የሚሉትን ነገሮች comment ላይ ያሳውቁን። ለሰዎቹ በጣም ስለሚጠቅም ማለት ነው። ስለዚህ ይህን ቪዲዮ ከወደዳችሁ like አድርጉ፣ share አድርጉ። እንደዚህ አይነት ቪዲዮዎች ማየት ከፈለጋችሁ፣ ራሳችሁ ላይ እንድትሰሩ የሚረዳችሁን ቪዲዮዎች ማየት ከፈለጋችሁ subscribe አድርጉ። የደወል ምልክት መጫን እንዳትረሱ። አዳዲስ ቪዲዮዎች ሲመጡ ቶሎ ለማወቅ እንዲመቻችሁ። የሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።